ስለ ነገ መለወጥ አለብን። ለለውጥ ደግሞ ስለ ነገ ዛሬ መኖር ማቆም አለብን። ለውጥ ምንድን ነው? ሰባኪው ስለ ለውጥ ይሰብካል። ለውጥ የምትፈልጉ ሲል ሁሉ ሰው እጁን ያወጣል። ከዛ መለወጥ የምትፈልጉ ሲል ማንም ሰው እጁን አያወጣም። ከምን ወደ ምን እንደምንለወጥ ካላወቅን ሁሉ ሰው ለውጥ ይፈልጋል፣ ግን እንዴት እንደሚለወጥ አያውቅም። መለወጥ ዋጋ ያስከፍላል። ለምሳሌ አንድ ሰው ዶክተር ለመሆን ከፈለገ ድንገትም መሐንዲስ ሊሆን ይችላል። አሁን ደግሞ መለወጥ የሚፈልገው ወደ ሕክምና ነው። ማን ነው የሚቀይረው? ትክክለኛውን ይህን ሰውዬ የመለወጥ ስፍራ ወይንም የመለወጥ process የሚደረግበትን ቦታ ካላወቀ ሰውየው always wish እያደረገ እየተመኘ ግን በዶክተር የህይወት ስርዓት መኖር አይችልም። ብቃቱ የለውም፣ character ኡ የለውም፣ አደራረግ አይችልም፣ መጠሪያው አይደል፣ ስልጣን የለውም። ነገር ግን ይመኘዋል። የብዙዎቻችን ህይወት እንዲህ አይመስላችሁ? ለምን አልተቀየርንም? ድንገት እድላችን ይሆን? እድል የለውጥ ክፍል ነው። ድንገት ቤተሰቦቻችን ይሆኑ? አይደለም፣ አይደለም፣ አገራችን ናት። ይሄ አገር፣ ይሄ ህዝብ መች ይለውጣል? አይ አይደለም፣ መንግስት ነው። ለውጥ አይፈልግም እኮ፣ ጸጥ ብለህ እንድትኖር ነው የሚፈልገው። አይ እኔ ፓስተሬ ነው፣ ፓስተሬ እባክህ እውቀት የለውም፣ ፓስተሬ አያስተምረኝም፣ ፓስተሬ አይጸልይም። ፓስተር ነው እንዳትለወጥ ያደረገ። ይህንን ምክንያት የሚሰጥ ሰው ሁሉ መለወጥ አጀንዳው አይደለም። የለውጥ ውጤትን እጁ ላይ መቀበል ነው የሚፈልገው። ድንገትም ዶክተርነትን በሰርተፍኬት አምጥቶ አንድ ሰው ቢሰጥ እንደማለት ነው። ተለውጠሃል? አልተለወጥክም። ዶክተር የሚል ወረቀት ይዘሃል። ስለዚህ አንተ አልተለወጥክም። የለውጥ process ውስጥ የለህበትም። አየህ፣ ሀብታም መሆን ትፈልጋለህ። ብሩን ነው የፈለግከው እንጂ ለሀብታም ለውጥ አልተለወጥክም። ባለስልጣን መሆን ትፈልጋለህ። አንተ ለባለስልጣን የሚገባው ብቃትና ስብዕና አይደለም ያለክ። አንተ ወንበሩን ነው ያገኘከው፣ ቢሮውን ነው ያገኘከው። መለወጥ ትፈልጋለህ እኮ፣ ቅዱስ መሆን ትፈልጋለህ። ልብስህን ትቀይርና ጨዋ መስለህ ሰዎች ፊት እንዲህ እንዲህ ትላለህ። አንተ አልተለወጥክም፣ ልብስክ ነው የተለወጠው። መለወጥ መሀል ላይ ያለ process ነው እንጂ ተስፋ የምታደርገውን የምትመኘውን ነገር ማግኘት ማለት አይደለም። ስለ እነኚህ ሁለት ሰዎች ስነግራችሁ ልቤ በደስታ ይሞላል። የመጀመሪያው ሰው ኤልሳ ነው። ኤልያስ ኤልዛቤል እገልሃለሁ ስትለው ሸሽቶ ብቻዬን ቀረሁ ብሎ ሲሮጥ እግዚአብሔር አምላክ በመጣበት መንገድ ተመለስ ብሎት ሶስት ሰዎችን እንዲቀባ አዘዘው። ከነሱ መሃል አንዱ ኤልሳ የሚባል በኤልያስ ፈንታ ነቢይ እንዲሆን የፈለገ ሰው ነው። አሁን ያልተለወጠ ኤልሳ ላሳያችሁ። ኤልሳ ሀብታም ገበሬ፣ የሀብታም ልጅ ነበረ። ነቢይ የመሆን አንድ ደቂቃ ሐሳብ የለውም። ኤልሳን ፈልጎ ያገኘው ኤልያስ ነው። ኤልሳ ዝም ብሎ እያረሰ እያለ ኤልያስ መጎናጸፊያው ላዩ ላይ ወርውሮበት አልፎ ሄደ። ታውቃላችሁ፣ ኤልያስ ወደ ሰማይ ሲሄድ ኤልሳ ወደ ነቢይነት ተመርቆ የገባበት ጋዋኑ ነው። የመጀመሪያ ቀን የወደቀበት መጎናጸፊያና ነቢይ ሆኖ እጥፍ መንፈስ ሲያርፍበት የወደቀበት መጎናጸፊያ አንድ ነው። እዚህ ጋር ግን አልተለወጠም። ሰውየው የተለወጠ ማንነት የለውም። ገና ገበሬ ነው፣ ግን ቅባቱ መጣበት። የሚያረገው ጠፋው። ገበሬ በኤልያስ ቅባት አንድ ውሳኔ ወሰነ። ሮጦ ሄደና ኤልያስን ይዞት እባክህ አባቴን እስክሰናበት ጠብቀኝ አለው። መጽሐፍ ቅዱሳችን ስለ ኤልሳ ሲናገር በጣም ይገርመኛል። በኤልያስ እጅ ላይ ውሃ ያፈስ የነበረ፣ ኤልያስን በሚሄድበት ይከተለው የነበረ፣ ኤልያስ አለቃ ሆኖ በራሱ ላይ የነበረ፣ ከኤልያስ አገልጋይ ሆኖ ስር በስር ሲያገለግል የነበረ። እስኪ እንደዚህ ብዬ ልንገራችሁ። መጎናጸፊያው ወርውሮበት ሲሄድ ዞር ብሎ የወረወረበትን ሰውዬ ሲያየው አያውቀውም። ነገር ግን ላዩ ላይ ያረፈው የእሱ ቅባት ነው። የማያውቀውን ሰውዬ የህይወት መልክ እንዴት መምሰል ይችላል? ቅባት፣ ትህትና፣ ድፍረት፣ እምነት፣ አተነባበይ እንዴት መውሰድ ይችላል? ዛሬ በጣም ብዙ አገልጋዮች በአንድ ሌሊት ነቢይ ሆናችሁ ታድራላችሁ። በአንድ ሌሊት ሐዋርያ ሆናችሁ ታድራላችሁ። ከዛስ ትወድቃላችሁ። ስብዕናው የላ፣ የተጠራችሁበትን ማንነት አትመስሉም። እስኪ ሳኦልን ላሳያችሁ። የአባቱ አህያ ጠፍቶበት አህያ ፍለጋ የወጣ ሰው ነው። ወደ ነቢዩ ሳሙኤል መጣ ይላል። ዘይት አፈሰሰበት፣ ወደ ቤቱ ሄደ። ነገር ግን ሳኦልነቱ አልለቀቀውም፣ ራሱን አላሰለጠነም። ከዛ ሳሙኤል የታለ ሳኦል ሲል የንግስና ባህሪ ስለሌለ ተሸሽጎ ተገኘ። አውጥተው በሕዝብ ሁሉ ፊት ቀባው። ደግሞ ሳኦል ሄዶ አላደራጀም መንግስት። ወደ የሀገራቸው ሲሄዱ ሳኦልም ወደ ቤቱ ሄዶ ማረስ ጀመረ ይላል። ለምን? ተጠብቆ አይደለም፣ አልተለወጠማ። መለወጥ የሚባለው አንተ ስትለወጥ። እናንተ ኢትዮጵያውያን፣ እናንተ ካልተለወጣችሁ ከአፈር ቤት ወደ ኮንዶሚኒየም ገብተናል። መቼ ተለወጥን? አሁንም ምቀኞች ነን። አሁንም ደሆች ነን። አሁንም ስስታም ነን። Why አልተለወጥንም? የተለወጠው ኮንዶሚኒየሙ ነው፣ አስፋልቱ፣ ቴክኖሎጂው፣ ዘመኑ የተለወጠ። እኛ ለለውጥ ዝግጁ አይደለንም። ኧረ ጉድ ነው። በጌታ በኢየሱስ ስም አይናችሁ ይከፈት። ሳኦል መንፈስ እንደገና ወረደ። ግብርና ከተሞች ወሮ የእስራኤል አድኗቸው ተመልሶ መጣ። ከዛ እንደ መንግስት ለመደራጀት መንግስት ሊሆን መንግስት ሆነ። አሁንም ግን ሳኦል ስለ ራሱና ብቻ ነው የሚያስበው። ንጉሥ ስለ ራሱ እኮ ማሰብ የለም። ንጉሥ ልጆቼ እንዴት ባለጠጋ አደርጋለሁ አይልም። ከአባቱ ቤት እንደመጣ እንደ ግለሰብ ነው የሚያስበው። በግሉ አህያ ጠፍቶበት ሀብት እንደሚፈልግ ሰው ነው የሚያስበው። ያንን አይነት mind setup ነው ሳኦል ያለ። ዳዊትም የተቀባ ነው። እረኝነቱ ሲመለስ ምን እንደተናገረ ታውቃላችሁ? ሳኦል አግኝቶት ጎልያድን ሊገጥም በመጣ ጊዜ እግዚአብሔር በድብና በአንበሳ አሰልጥኖኛል። መሰልጠን፣ መማር። ማነው ከሀበሻ ትምህርት የሚወድ? በአንድ ትንቢት መንግስት መሆን አይደለ እንደ የምትፈልጉት? ዳዊት ምን አለ በመዝሙሩ ላይ? ለእጆቼና ለጣቴ ዘመቻና ሰልፍ ያስተማረ፣ በበግ ሰውን መጠበቅ ምን እንደሆነ ሲማር ነበር። ሳኦል የሚባለው ሰውዬ ለዙፋን የሚገባ ስብዕና የለውም። ፖለቲከኛ መሪዎች ስብዕናው የላቸውም። የፖለቲካ ስልጣኑ አላቸው። መንግስታቸውን ለማስጠበቅ በድግምት በጥንቆላ ህዝብ ያደነዝዛሉ። አዲሲቷ ኢትዮጵያ አይሰራም። ለውጥ መስመር ነው የሚፈለገው። ሰለሞን አይታያችሁም እንዴ? የሰለሞን ታላቅ ወንድም አንዳንድ ኃያላንን በዙሪያው ሰበሰበና በላያቸው ነገሰ ይላል። መንገስ ይቻላል እኮ። ዳዊት እዛ ሰለሞንን ቀባ። ሰለሞንም እግዚአብሔር ፊት መጥቶ በዚህ ህዝብ ላይ መንገስ ማን ይችላል? ጥበብ ካልሰጠኸኝ አለ። ስብዕናዬ ሳይሰራ፣ ጥበብና እውቀት ሳይኖረኝ፣ ጥበብ እኔን ሳትሰራኝ ብነግስበት ይሄ ህዝብ ምን ማለት መሰለህ? እኔ ሳልለወጥ ሎተሪ ቢወጣልኝ ጠጪ ከሆንኩ ምን አረገዋለሁ? ገንዘቡ ሲመጣ ውስጥ ላለው ሐሳብ power ይሰጠዋል እንጂ ሐሳብህን ገንዘቡ አይቀይረውም። ስልጣን ውስጥ ያለውን ሐሳብ ለማድረግ ኃይል ይሆንሃል እንጂ ስልጣን በራሱ ሐሳብህን አይቀይረውም። ሳኦል ላይ አይተናላ፣ አይቀይረውም። ዳዊት እግዚአብሔርን ፈጽሞ በመታመን ጎልያድን ገድሎ ሳኦል ቤት ገብቶ ስደተኛ ሆኖ ኃያላን ሰብስቦ መንግስት አደራጅቶ ቤተ መንግስት ሳይገባ መንግስት አደራጅቷል። ለሚመጣው አዲስ ስርዓት የሚሆኑ ኃያላንን communicate ሲያደርጋቸው ነበር፣ ሲያሰለጥናቸው ነበር። ምን እንደሚያደርግ ታውቃላችሁ? በረከቱን ሰልፍ ላልወጡትም፣ ለህዝቡም፣ ለሁሉም አብረውት ያሉት ኃያላን ያ ጦርነት ወጥተን እነሱ ሳይወጡ ሲሉ ለህዝብ አገልጋይነት ያስተምራቸዋል። ነገ ዳዊት ሲነግስ አብረውት መንግስት ሲሆኑ ህዝቡን ለማገልገል አይሰለቹም። ለምን? ትናንት ሽፍታ እያሉ ዘርፈው ሲመለሱ በረከቱን ለሁሉም ነው የሚያካፍሉት። ዛሬ ኃይል ሲያገኙ ያንን የተማሩትን በረከት፣ የሀገራቸውን ብልጽግና፣ የሀገራቸውን ጉልበት ለሁሉ ያካፍላሉ። ለሁሉ ለማካፈል ጉልበት አለ ወይ? ዳዊት እኮ ሽፍታ እያለ ናባል የሚባል ሰው በጎቹ ሲጠብቅ እንደ እረኛ ነበር የሚጠብቅለት። ሌሎች ዘራፊዎች ይከላከልላቸዋል። አቢጊያን አገኘ፣ እዛ ውስጥ በረከት አገኘ። ምን አይነት ልቦና ይዘህ ነው ወደ ንግስና እየሄድክ ያለው? ወደ ሐዋርያነት እየሄድክ ያለው? ወደ ብልጽግና እየሄድክ ያለው? ወደ ክብር እየሄድክ ያለው? ለመለወጥ ተዘጋጅታችኋል? የት ነው እናንተ መሆን የምትፈልጉት ነገር እንድትሆኑ አድርጎ የሚሰራችሁ ቦታ የት ነው? ድንገት ትምህርት ቤት፣ ድንገት መሪዎቻችሁ እጅ፣ ድንገት ቤተ ክርስቲያን ውስጥ፣ እዛ ሄዳችሁ መገዛት አለባችሁ። ድንገት ማንበብ። የት ነው የለውጣችሁ training ያለው? ወደፊት የሆኑትን የምታውቁ ከሆነ ለመለወጥ ማለፊያው መንገድ መማር፣ መሰልጠን፣ መለማመድ ማድረግ። ከኮረና ተለይተን ስንወጣ፣ ከቤታችን ስንመለስ በእርግጥ የተለወጠ ስብዕና በዚህ ሀገር ላይ ይኖረናል።